ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለመላኩ ለቅዱስ ሚካኤል መታሰቢያ በዓል አደረሳችሁ። ውድ ኦርቶዶክስ ተዋሕዶ ልጆች እንዴት ናችሁ? ሳምንታችሁ እንዴት ነበር? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ስለምታበረታቱኝ ነገር ሁሉ እጅግ በጣም አመሰግናለሁ። ዛሬ ክፍል 1 አልወጣም ከቤቴ የሚል ካነበብኩት ይዤላችሁ መጥቻለሁ። ከቪዲዮ ጋር አብራችሁ እንድትሆኑ እጠይቃችኋለሁ ማለት ነው። እሺ፣ ርዕስ አልወጣም ከቤቴ። አልወጣም ከቤቴ። ከብዙ ዓመታት በፊት በአንዲት ሰፈር አንድ ቤተሰብ በሰላምና በፍቅር ይኖሩ ነበር። ማንም እንኳ የተለያየ እምነት ቢኖራቸውም ባል ሚስቱ ፊደልን በጣም ይወዳት ስለነበር ትዕዛዝ አምላክን ሲያከብር እንዲሁ ትዕዛዝ አምላክን ሳያከብር እንደዚሁ አግብቷታል። እምነታቸው አንድ አይደለም ማለት ነው። እርሷም በጣም ቤተሰቦቿ በጣም ሃይማኖተኛ ስለሆኑና ከሱ መሀል አባቷ ኡስታዝ ስለነበር ቤታቸው ውስጥ ስለ ባሏ ሲነሳ ሁሌም ይነቅፏት ነበር። ይህ ሰው አምላኪ ካፊር ለምን አገባሽ? በዚህ አላህ እንዴት እንደሚያዝንብን ታውቂያለሽ? ይሏት ነበር። ሁሌ ይህንን ንግግር ይነግሯት ነበር። ልትጠይቅ ስትሄድም በእርሱ የተነሳ ይነቅፏት ይዘልፏት ነበር። በክርስቲያን በዓልም በደረሰ ሰሞን የክርስትና በዓሏን አብረው ነበር የሚያከብሩት። እንዲሁም የሙስሊም በዓል በደረሰ ጊዜ እንዲሁ አብረው ነበር የሚያከብሩት፣ ባልና ሚስት ማለት ነው። አባቷ ሁሌም ባሏ ሳሙኤልን በግል ሊያናግረው ይፈልጋል። ግን ፊደላ ሁሌም አትፈቅድለትም። ስለ ሃይማኖት ከተነሳ ይፈታኛል፣ ጥሎኝም ይሄዳል ብላ ስለምትፈራ ሁሌም ለብቻቸው የሚገናኙበትን አጋጣሚ ለመቀነስ ከሳሙኤል ስር አትጠፋም ነበር። ከዕለታትም በአንድ ቀን አባቷ መሐመድ ይሳካልኝ ይሆን ብሎ በጧቱ ለሳሙኤል ይደውላል። መሐመድ አሰላሙ አለይኩም ሲለው ሰላም ነህ ሳሙኤል ሲለው ሳሙኤልም እግዚአብሔር ይመስገን ሰላም ነው፣ ምነው በጠዋቱ ብሎ ይጠይቀዋል። መሐመድ አዎን ሳሙኤል፣ ስለ አንድ ነገር እንድንወያይ ፈልጌ ነበር። ሳሙኤልም እሺ ችግር የለውም ግን በሰላም ነው ብሎ ጠየቀው። አይደለም ፊደላ ከማን ጋር ነው የሚነጋገረው በማለት ወደ ሳሎን ትመጣለች። በምልክትም ማን ነው አለችው። እርሱም አባቷ እንደሆነ ነገራት። መሐመድ አዎን በሰላም ከስራ ስትመጣ ብቻህን ወደ ቤት ና ይለዋል። ሳሙኤል እሺ ችግር የለውም እመጣለሁ ይላል። መሐመድ ማለት የፊደል አባት ነው። እሺ መልካም ቻው ይላል። ሳሙኤልም እሺ ቻው ብሎ ስልኩን ዘጋ። ፊደላም ስልኩን እንደዘጋው ፈጠን ብላ ፊደላ ምንድን ነው ያለህ አለችው። ሳሙኤልም እንድንገናኝ ፈልጎ ነው አላት። ፊደላ ለምን ብላ ጠየቀችው። ሳሙኤል እኔ እንጃ ምክንያቱን አልነገረኝም፣ ግን ስራ ስትጨርስ ወደ ቤት ና ብሎኛል። ፊደላ እሺ በቃ አብረን እንሄዳል ስትለው ሳሙኤል አይ አይሆንም አይሆንም ሆዴ ብቻዬን ነው ያለኝ፣ ስለዚህ ብቻዬን መሄድ አለብኝ አላት። ሳሙኤል ፊደላም ምን ችግር አለው ለአንተ ተነግሮ ከኔ የሚደበቅ ነገር ስለሌለ አብረን ነው የምንሄደው አለችው። ሳሙኤልም ይሄውልሽ ውዴ አባትሽ ለአንቺ የሚናገር ነገር ቢሆን ኑሮ ብቻህና አይለኝም ነበር። ስለዚህ አንቺ ብትቀሪ መልካም ነው ባይ ነኝ። አባትሽም ብቻህና ብሎኛል፣ አንቺን ከአጠገቤ ከተመለከተሽ ደስ አይለውም አላት። ፊደላ ካልክሽ ይኸው ከበረከትህን ላድርግልህ ብላ ከረባትህን ላድርግልህ አለችው። ሳሙኤል እሺ መልካም ቀን ይሁንልሽ ውዴ ሰላም ሁኝልኝ ብሏት ከቤት ወጣ። ፊደላ ሰላም ሁን ቻው ብላ መኪናውን አስነስቶ እስኪሄድ ጠብቃ ወዲያውኑ ወደ አባቷ ደወለች። ስለ ሃይማኖት ሊያናግረው እንደፈለገ ገብቷት ነበርና እርሱን ለመጠቆም ይህንን ማድረግ ነበረባት። ስልኩንም አነሳው። መሐመድ አሰላም አለይኩም አላት። ፊደላ አባት ለሳሙኤል ምንድን ነው የደወልከው አለችው። ፊደላ መጀመሪያ ሰላምታ አይቀድምም ልጄ አላት መሐመድ። ፊደላ ይቅርታ አባ ማወቅ ስለፈለግኩ ነው አለችው። መሐመድም እኔ ሳሙኤልን ለምን ጉዳይ የምፈልገው ይመስልሻል አላት። ፊደላ ከዚህ በፊት በዚሁ ነገር በጣም ተነጋግረናል። ተው አባ እኔ ትዳሬ ማጣት አልፈልግም። አንተ ይህንን ነገር ማታቆም ከሆነ ትዳሬ ሁሉ አደጋ ላይ ነው፣ እባክህን አባዬ ብላ ለመነችው። መሐመድ ልጄ ከአንቺ በላይ እኔ አስብልሻለሁ። ካፊር ስታገቢም ዝም ብዬሻለሁ። ይህ ሁሉ ደስታሽን እንዳታጪ ነው። ገባሽ? ግን አሁን ባልሽ መቀየር አለበት። እኔ ኡስታዝ ሁኜ ሳለው ቤተሰቤ ውስጥ የሃይማኖት ቅልቅል እንዲኖር አልፈቅድም። ልጄ ተወለደ።
ትወልዳላችሁ? ልጆቻችሁስ ካፊር ነው የሚሆኑት ወይንስ ሸሃዳ ነው የሚይዙት? ስለዚህ የእኔ ልጅ ሊወጣ ያለውን ምንም አልተረዳሽኝም። ነገሩ ውስብስብ ሳይቀድሞን መጀመሪያ እቀድመውና እንፍታው አላት። ፊደላ እኔ ትዳሬ በማፍረስ ነው ነገሩ የምትፈታው ብላ ጠየቀችው። መሐመድ እንደሱ አይደለም የኔ ልጅ፣ ደግሞ አንቺና እኔን ብቻ ሳይሆን ሳሙኤልንም ነው የምጠቅመው። ሰውን ከማምለክ ተልቆ የፈጠረውን አላህን የሚወልድ የማይወለድ አምሳያ ቢጤ እንኳን የሌለውን ፈጣሪ አምላክን አላህን ያዘጋጀልንን ጀነት ይወርሳል። አየሽ ከኛ ይልቅ እሱ ተጠቃሚ ይሆናል አላት። ፊደላ እኔ ምንም አላቅም አባ፣ ትዳሬ እንዳይፈርስ ብቻ ነው የምፈልገው አለችው።
መቅደስ ሆኗል ያከበረሽ ኤልሻዳይ።